ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። የኢትዮጵያ ብሔራዊ ባንክ ለባንኮች ማሳሰቢያ መስጠቱ ተነግሯል። ማሳሰቢያው ምንን ይመለከታል? የምትሰሙት መረጃችን ነው። አዲሱ የመሬት አዋጅ ቅሬታን ማስከተሉ ተሰማም። ይህን ተከትሎም የተነሱ ድንጋጌዎችን አካተናል። የምትሰሙት ይሆናል። የቤት ሰራተኛዋን እጅ የቆረጠችው ግለሰብ ጉዳይ ከአነጋጋሪነቱም በላይ ቁጣን የሚቀሰቅስ ነው ተብሏል። በዝርዝር የምትሰሙት መረጃችን ነው። በኢትዮጵያ ውሃ ላይ የሚያርፉና የሚነሱ አውሮፕላኖች ወደ አገልግሎት ሊገቡ መሆኑ ተሰማ። ከዚህ በተጨማሪም የወጡ አዳዲስ መረጃዎች ተሰምተዋል። የምናደርሳችሁ ይሆናል። ሚኒስቴር መስሪያ ቤቱ የግንባታ ፕሮጀክቶችን በሚመለከት ከባድ ማሳሰቢያ አስተላልፏል። በዝርዝር የምናጋራችሁ መረጃችን ነው። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ታላቅ የበዓል ቅናሽ! በካሬ 65 ሺህ ብር ብቻ 90% የተጠናቀቁ compound አፓርትመንቶችን ለኑሮ ተስማሚ በሆነችው ለቡ ሙዚቃ ሰፈር ይዘንላችሁ መጥተናል። በ floor አራት ቤቶችን ብቻ የያዙ አፓርታማዎች በ183፣ በ192 እና በ194 የካሬ አማራጮች ከ11.9 ጠቅላላ ዋጋ ከ4.5 ሚሊዮን ቅድመ ክፍያ ጀምሮ መያዛችንን ስናበስሮ በደስታ ነው። 6500 ካሬ ላይ ያረፈ ሰፊ ግቢ፣ በቂ መኪና ማቆሚያ፣ የልጆች መጫወቻ አረንጓዴ ስፍራዎች፣ ሰፊ ሰገነት፣ የጋራ አዳራሽ እንዲሁም ሌሎች የተለያዩ አገልግሎቶችም የተካተቱበት ናቸው። ታዲያ 30% ከፍለው ዛሬውኑ finishing ይጀምሩ እያልን በቅርብ ርቀት ላይ ትምህርት ቤቶች፣ ሱፐር ማርኬቶች፣ የሕክምና ተቋማት እንዲሁም የእምነት ተቋማትን የሚያገኙበት ውብ መንደር ውስጥ ማረፊያውን ያድርጉ። ለበለጠ መረጃና site ለመጎብኘት በ0903 97 85 64 ላይ ይደውሉልን። አሚስኮ ሪል ስቴት።
ኢትዮ ቴሌኮም በውጭ ሀገራት አገልግሎት ሊጀምር መሆኑን አስታወቀም። ኢትዮ ቴሌኮም በሀገር ውስጥ እየሰጠ ከሚገኘው አገልግሎት ባሻገር ለውጭ ገበያው አገልግሎት ለመስጠት ማቀዱን አስታውቋል። ኢትዮ ቴሌኮም ከኢትዮጵያ ገበያ ውጭ አዳዲስ መፍትሄዎችን ይዞ ለመቅረብ መዘጋጀቱን የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ዋና ስራ አስፈጻሚዋ ይህን ያሉት ኩባንያው ከአንድ ወር በፊት የተጠናቀቀውን ሊድ የተሰኘውን የ3 ዓመታት ስትራቴጂ የሚተካ አዲስ የ3 ዓመት እቅድ ይፋ ባደረገበት ወቅት ነው። በዚህም አዲሱ የ3 ዓመታት ስትራቴጂ ቀጣዩ አድማስ የሚል ስያሜ የተሰጠው ሲሆን ደንበኛ ተኮር አገልግሎት የሚሰጥ ነው መባሉንም መዘገባችን አይዘነጋም። በተጨማሪም ዲጂታል አፍሪካ ትራንስፎርሜሽን 2063 ይህን እቅድ ወደ ውጭ ሀገራት ገበያ ተግባራዊ ለማድረግ የሚያስችል አንደኛው መንገድ መሆኑም ገልጸዋል። በዚህም ደግሞ የ3 ዓመት ስትራቴጂ ውስጥ ኩባንያው በኢትዮጵያ ገበያ መሪ ሆኖ መቀጠል አንደኛው እቅዱ መሆኑን የጠቆሙት ዋና ስራ አስፈጻሚዋ ይህንን መሪነት ደግሞ ወደ ውጭ ገበያም ለማስፋፋት መታሰቡን ተናግረዋል። የስታርታፕ አዋጅ በጤናው ዘርፍ ለሚከናወኑ ዘመናዊ አሰራሮችን ለመተግበር ያግዛል ተባለም። በቅርቡ የጸደቀውና አዳዲስ የፈጠራ ስራዎችን ያበረታታል የተባለው የስታርታፕ አዋጅ በጤናው ዘርፍ ላይ ለሚከናወኑ የተሻሻሉና ዘመናዊ አሰራሮችን ለመተግበር ያግዛል ተብሏል። በተጨማሪም በጤና ዘርፉ ከሚሰጡ አገልግሎቶችም ስምንቱ በተለይም በኢኖቬሽን የተደገፉ አሰራር እንዲከተሉ እየተደረገ መሆኑም ተገልጿል። በዚህም በተለያዩ የጤና አገልግሎት መስጫዎች ላይ ዘመናዊ አሰራሮችን ለመትከልና በተለይም አገልግሎቶቹን ከማሻሻል አኳያ የጤና ኢኖቬሽን ላይ ትኩረት ማድረጉን የጤና ሚኒስቴር አስታውቋል። በጤናው ዘርፍ የተሻሻለው ፖሊሲ በተለይም ዘመናዊ አሰራሮችን በአገልግሎቱ ላይ መተግበር አንድ የተቀመጠ ግብ በመሆኑ በስፋት እንዲሰራበት ለማድረግ እየተሰራ ነው ሲሉም በጤና ሚኒስቴር የጤና ስርዓት ኢኖቬሽንና ጥራት መሪ ስራ አስፈጻሚ ክፍል አስተባባሪ አቶ ደነቀ አየለ ተናግረዋል። ከጤና አገልግሎቶች ውስጥም ተላላፊ ያልሆኑ ህመሞች፣ የእናቶችና ህጻናት ጤናና ሌሎች ስድስት አገልግሎቶች ተለይተው የሕክምና እንዲሁም መከላከል ስራዎችን በዘመናዊ አሰራሮች በመደገፍ ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመሆን እየተተገበሩ ያሉ አሰራሮች መኖራቸውንም አክለዋል። በኢትዮጵያ በቅርብ ዓመታት በጤና ተቋማት ላይ ፈጠራን እንዲሁም ደግሞ የተገልጋዮችን እንግልት እንዲቀንሱ በሚል የተተገበሩ የኢኖቬሽን ስራዎች ከዚህ ቀደም የሚታዩ ችግሮችን እንዲያሻሽሉ መደረጉም ተነግሯል። የግል ከፍተኛ ትምህርት ተቋማት ለዳግም ምዝገባ የተሰጣቸው ጊዜ እንዲራዘምላቸው ጠየቁም። ተቋማቱ ይህንን ጥያቄ ያቀረቡት በዳግም ምዝገባ አፈጻጸም ላይ የትምህርት ሚኒስቴርና የትምህርትና ስልጠና ባለስልጣን በጋራ ባዘጋጁት የውይይት መድረክ ላይ ነው። በዚህም በመድረኩ ላይ በቀረበው የዳግም ምዝገባና በአዲስ አበባ የሙከራ ግምገማ ውጤት ላይ በተሰጠው የ6 ወርና የ1 ዓመት ጊዜ ውስጥ ሁሉንም መስፈርት ማሟላት ይቻላል ወይ ሲሉ የኢትዮጵያ የግል ከፍተኛ ትምህርት ተቋማት ማህበር ዋና ስራ አስኪያጅ አቶ ተፈራ ገበየው ጠይቀዋል። በተጨማሪም የያሬድ ኢንዱስትሪያል ቴክኖሎጂና ቢዝነስ ኮሌጅን ወክለው ከሐዋሳ ከተማ የተገኙት አቶ ዘላለም በላይ በበኩላቸው በሁኔታው ይቀጥሉ ለተባሉት ተቋማት መስፈርቶችን እንዲያሟሉ የ1 ዓመት የጊዜ ገደብ ተሰጥቶ ይዘጉ ለተባሉት ግን 6 ወር መሆኑን በመጥቀስም በጣም ለተጎዳው ተቋም ሰፋ ያለ ጊዜ ቢሰጠው አይሻልም ወይ ሲሉ መጠየቃቸውን ሪፖርተር ጋዜጣ አስነብቧል። የዩኒቲ ዩኒቨርሲቲ ፕሬዝዳንትም እንዲሁ የግል ከፍተኛ ትምህርት ተቋማት ሊያሟሉት ያልቻሉት ዋነኛ መስፈርት ከውጭ ተምረው የመጡና 20 ዓመታት ያገለገሉ መምህራን አለመኖር እንደሆነ በመጥቀስ ይህ ጉዳይ በ1 ዓመትና በ6 ወር ውስጥ ሊሆን የማይችል ነው ሲሉም ጠይቀዋል። ለተነሱት ጥያቄዎች ደግሞ ምላሽ የሰጡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ለትምህርት ጥራት ከፍተኛ ቦታ እየሰጡ መሄድ ያስፈልጋል በሚል ከግል ተቋማት ጋር ከ4 ዓመታት ጀምሮ እየተሰራ ነው ሲሉ ተናግረዋል። ፕሮፌሰር ብርሃኑ አክለውም ዳግም ምዝገባን በተመለከተም እንዲሁ ባለፉት 3 ዓመታት ለመስፈርቱ የማሳወቅ ስራ ሲከናወንና የማያሟሉ በዘርፉ መቀጠል እንደማይችሉ ሲገለጽ መቆየቱንም አክለዋል። በተጨማሪም በተሰጣቸው ጊዜ ውስጥ አሻሽለው የሚመጡ ተቋማት በዘርፉ እንደሚቀጥሉ የገለጹት ሚኒስትሩ ያላሻሻሉት ግን በምንም አይነት ሁኔታ ለኢትዮጵያ የወደፊት ዕጣ ፋንታ አይመጡንም የሚል ምላሽን ሰጥተዋል። የማይታወቅ ስራ በማይታወቅ መጠን መሰራት መቆም አለበት ሲል የመስኖና ቆላማ አካባቢ ሚኒስቴር አስታወቀም። በዚህም ፕሮጀክት በድፍረት ተጀምረው ሳይጠናቀቁ ስም ሆነው የሚቀሩት ግልጽ ፍኖተ ካርታ ሳይቀመጥላቸው የሚሰሩ በመሆናቸው ነው ሲሉ የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ ተናግረዋል። ሚኒስትሩ አክለውም እስካሁን መኖ እንዴት መመረት እንዳለበትና የት ሊደርስ እንደሚገባ የሚያሳይ ግልጽ ብሔራዊ ፍኖተ ካርታ የለምም ብለዋል። በመሆኑም የማይታወቅ ስራ በማይታወቅ መጠን መሰራት መቆም እንዳለበት ጠቁመው የመንግስት ገንዘብ ለሚታወቅ ስራ ለሚታወቅ ውጤት ብቻ መዋል አለበት ሲሉም ተናግረዋል። በሌላ በኩል የእያንዳንዱን የመስኖ ፕሮጀክት ችግሮችን በመለየት ለመፍታት በተደረገው ጥረትም የመስኖ ፕሮጀክቶች ለውጥ ማሳየት መጀመራቸውን አንስተዋል። በዚህም ደግሞ ሚኒስቴር መስሪያ ቤቱ ለጊዜው አዳዲስ ግድቦችን ከመገንባት ይልቅ የተያዙትን ለመጨረስ አቅጣጫ ማስቀመጡንም አመላክተዋል። በተጨማሪም ግልጽ መንገድና መዳረሻ አለመቀመጡ እንዲሁም ደግሞ የሚሰሩ ስራዎች በጥናትና በታወቀ የጥራት ደረጃ አለመሰራታቸው ሀገርን በብዙ መልኩ አክስረዋል ያሉት ዶክተር አብርሃም በዚህም ደግሞ መስኖ በሚኒስቴር ደረጃ እንዲመራ መደረጉንና በብዙ መልኩ መፍትሄ ለማምጣት የሚያግዝ ስታንዳርድ መዘጋጀቱን ገልጸዋል። ይህን ስታንዳርድም ቀጣይነት ባለው መልኩ የሚተገበርበትን መመሪያ በማዘጋጀት አቅም የመገንባት ስራ እየተሰራ ይገኛልም ብለዋል። በቤት ሰራተኝነት የተቀጠረች ሰራተኛዋን እጇን የቆረጠችው ግለሰብ በቁጥጥር ስር መዋሏ ተገለጸ።
ለ12 ዓመታት በቤት ሰራተኝነት የተቀጠረች ግለሰብ ላይ አካላዊ ጥቃት በማድረስ እጇን የቆረጠችው ግለሰብ በቁጥጥር ስር መዋሏን የዞኑ ፖሊስ አስታውቋል። በዳውሮ ዞን ሎማ ቦሳ ወረዳ የሻይቲ ፉላሳ ቀበሌ ተወላጅና ነዋሪ የሆነችው ተበዳይ ምርታለም ዳሮታ ከ2005 ዓ.ም ጀምሮ ተከሳሽን በቤት ሰራተኝነት ተቀጥራ ለ12 ዓመታት ስታገለግላት እንደነበርም ተገልጿል። በተጨማሪም ተከሳሽ ሰራተኛዋን ከወሰደችበት ጊዜ ጀምሮ የተለያዩ ጥቃቶችን፣ ድብደባዎችን፣ የስነ ልቦና ጫናዎችን ታደርግባት እንደነበረም የምርመራ ቡድኑ አስታውቋል። በዚህም በድብደባው ምክንያት እጇ ሊቆረጥ መቻሉንና አሁን ላይ ደግሞ ነፍሰ ጡር መሆኗን የዳውሮ ዞን ፖሊስ አዛዥ ምክትል ኢንስፔክተር ብርሃኑ ባይከዳኝ ተናግረዋል። በተጨማሪም ፖሊስ ከሃዲያ ዞን ፖሊስ ጋር በመቀናጀት የወንጀል ምርመራ በማድረግ የቤት ሰራተኛ በነበረችው ምርታለም ዳሮታ ላይ ጥቃት ያደረሱ ተከሳሽ ሜሮን መንገሻና ባለቤቷን በቁጥጥር ስር መዋሉ ተነግሯል። ሁሉም ባንኮች የዲጂታል ሐዋላ ማስተላለፊያ አማራጭ ሊኖራቸው ይገባል ተባለም። ሁሉም የሀገሪቱ ባንኮች በጋራም ሆነ በተናጠል ዲጂታል የሐዋላ ማስተላለፊያ አማራጭ ሊኖራቸው ይገባል ሲሉ የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ተናግረዋል። አቶ ማሞ ይህን ያሉት ዳሽን ባንክና የኢትዮጵያ ንግድ ባንክ በጋራ ሆነው አዲስ የ remittance ወይም የሐዋላ ecosystem ይፋ ባደረጉበት ወቅት ነው። በተጨማሪም መንግስት በህገወጥ የውጭ ምንዛሬ ገበያ ላይ በሚሳተፉ አካላት ላይም የማያዳግም እርምጃ መውሰዱ እንደሚቀጥልም የብሔራዊ ባንክ ገዢው አቶ ማሞ ምህረቱ አስታውቀዋል። በዚህም በህገ ወጥ የውጭ ገንዘብ ስርዓቱ የሚሳተፉ አካላትን እየተቆጣጠርን ነው ያሉት አቶ ማሞ፣ በአሁኑ ሰዓትም የኢትዮጵያ የውጭ ምንዛሬ ገበያ ስርዓት የተረጋጋ ምዕራፍ ላይ ደርሷል ሲሉም አክለዋል። ነገር ግን በሚፈለገው ልክ በቂ የውጭ ምንዛሬ በህጋዊነት ስርዓት ወደ ሀገሪቱ ገቢ እየሆነ አይደለም ሲሉም ተናግረዋል። በመሆኑም የውጭ ምንዛሬ በህጋዊ መንገድ ሊያልፍ ይገባል ብለው፣ በተለይም ደግሞ ውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ዜጎች በተለያየ ምክንያት በህጋዊ መንገድ ገንዘብ ለመላክ እየፈለጉ የዲጂታል ሐዋላ ስርዓት ባለመኖሩ በሚፈለገው ልክ እየላኩ አይደለም ሲሉም አንስተዋል። በሌላ በኩል ይህ ከውጭ የሚላክ ገንዘብ ህጋዊነቱን ጠብቆ ወደ ሀገር እንዲገባ የሚያስችለው remittance ecosystem ኢትዮጵያ Remittance፣ Gift Remittance እንዲሁም Agency Remittance የተሰኙ ሲስተሞች ያሉ ሲሆን በኤግል ላይንስ ሲስተም ቴክኖሎጂስ በልጽገው በዛሬው ዕለት ይፋ ተደርገዋል። አዲሱ የመሬት አዋጅ አፈጻጸም ላይ ክፍተት አለበት ተባለም። ባለፈው ዓመት ሰኔ 2016 ዓ.ም በአዋጅ ቁጥር 1324/2016 ጸድቆ በስራ ላይ የዋለው አዲሱ የገጠር መሬት አስተዳደርና አጠቃቀም አዋጅ ጥሩ ነገሮችን ይዞ የመጣ ቢሆንም አፈጻጸሙ ላይ ግን ችግር እንዳለበት ተሰምቷል። አዋጁ በተለይ የሴቶችን የገጠር መሬት ተጠቃሚነት የሚያሻሽል ቢሆንም አፈጻጸሙ ላይ ግን ክፍተት አለበት ሲሉ የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር አቶ ተስፋዬ ገመቹ ተናግረዋል። ይህ የተባለውም ደግሞ በትላንትናው ዕለት ሀቢታት ፎር ኢትዮጵያ የተሰኘው መንግስታዊ ያልሆነው ግብረ ኃይል ድርጅት ለሴቷ መሬት መቆም በሚል የገጠር መሬት አስተዳደርና አጠቃቀም አዋጅን በተመለከተ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። በዚህም የሴቶች የመሬት ተጠቃሚነት ከባህልና ከአስተሳሰብ እንዲሁም እስካሁን በነበሩ ልምዶች በጣም ደካማ የአጠቃቀም ስርዓት እንደነበር የተናገሩት አቶ ተስፋዬ፣ ብዙ ጊዜ ከቤተሰብ የሚወረሱ መሬቶች ሴቶችን ከባለቤትነት የሚያርቁ እንደነበሩም ተናግረዋል። ነገር ግን መጋቢት 2016 ዓ.ም በሕዝብ ተወካዮች ምክር ቤት ጸድቆ ሰኔ 2016 ዓ.ም ተግባራዊ የሆነው የገጠር መሬት አስተዳደርና አጠቃቀም አዋጅ አፈጻጸም ላይ ችግሮች ቢኖሩም እንደ አዋጅ ግን ለሴቶች የመሬት ተጠቃሚነት ትልቅ ዕድል የሚሰጥ ነው ሲሉም አክለዋል። በሌላ በኩል የመንግስት ይዞታዎችን በመሸንሸን በህብረት ስራ የተደራጁ ወጣቶች የማግኘት መብት እንዳላቸው በአዋጁ ላይ ተቀምጧል ሲሉ የኦሮሚያ ክልል መሬት አገልግሎት ዳይሬክተር አቶ መልካሙ ቡራዩ መናገራቸውን ሪፖርተር ጋዜጣ ዘግቧል። በዚህም መሰረት በክልሉ አንዳንድ አካባቢዎች ለወጣቶች መሬት በስፋት እየተሰጣቸው እንደሆነ የተናገሩት አቶ መልካሙ ይህ የሚሆነው ግን ባለይዞታዎችን በመንጠቅ ሳይሆን ከመንግስት ይዞታና መሬት ይዘው የማይሰሩትን በመንጠቅ መሆኑንም አክለዋል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር በኢትዮጵያ ውሃ ላይ የሚያርፉና የሚነሱ አውሮፕላኖች ወደ አገልግሎት ሊገቡ መሆኑ ተሰማም። የኢትዮጵያ ሲቪል አቪዬሽን ባለስልጣን ውሃ ላይ የሚያርፉና የሚነሱ አውሮፕላኖች ወደ አገልግሎት ለማስገባት እየተሰራ መሆኑን አስታውቋል። በዚህም ውሃ ላይ የሚያርፉ አውሮፕላኖቹ የኢትዮጵያ ህዳሴ ግድብን ጨምሮ በተለያዩ የቱሪስት መዳረሻዎች ላይ ተግባራዊ እንዲሆኑ እየተሰራ ይገኛል ሲሉ የባለስልጣኑ ዋና ዳይሬክተር አቶ ዮሐንስ አበራ ተናግረዋል። እነዚህ አውሮፕላኖችም ከውሃ ተነስተው መሬት ላይ ማረፍ እንዲሁም ደግሞ ከመሬት ተነስተው ውሃ ላይ ማረፍ የሚችሉ ናቸው መባሉን ጋዜጣ ፕላስ ዘግቧል። እንዲሁም በዋናነት አውሮፕላኖቹ ገበታ ለሀገር ፕሮጀክት ላይ የሚያተኩሩ ይሆናል ያሉት አቶ ዮሐንስ እንደ ወንጭና ጎርጎራ አይነት ፕሮጀክቶች ላይ ቱሪስቶች በትንሽ ወጪ በአማራጭ እንዲጠቀሙ የሚያደርጉ መሆኑንም አመላክተዋል። አውሮፕላኖችን ወደ ሀገር ለማስገባት ደግሞ የግዢ ሂደት ላይ እንዳለ የተነገረ ሲሆን አውሮፕላኖቹ ወደ ሀገር ሲገቡ በተለይም የህዝብ ለህዝብ ትስስርን ከማጠናከር ባለፈ ጎብኚዎችም የትራንስፖርት አማራጭ እንዲኖራቸው የሚያደርግ ነውም ተብሏል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ታላቅ የበዓል ቅናሽ! በካሬ 65 ሺህ ብር ብቻ 90% የተጠናቀቁ compound አፓርትመንቶችን ለኑሮ ተስማሚ በሆነችው ለቡ ሙዚቃ ሰፈር ይዘንላችሁ መጥተናል። በ floor አራት ቤቶችን ብቻ የያዙ አፓርታማዎች በ183፣ በ192 እና በ194 የካሬ አማራጮች ከ11.9 ጠቅላላ ዋጋ ከ4.5 ሚሊዮን ቅድመ ክፍያ ጀምሮ መያዛችንን ስናበስሮ በደስታ ነው። 6500 ካሬ ላይ ያረፈ ሰፊ ግቢ፣ በቂ መኪና ማቆሚያ፣ የልጆች መጫወቻ አረንጓዴ ስፍራዎች፣ ሰፊ ሰገነት፣ የጋራ አዳራሽ እንዲሁም ሌሎች የተለያዩ አገልግሎቶችም የተካተቱበት ናቸው። ታዲያ 30% ከፍለው ዛሬውኑ finishing ይጀምሩ እያልን በቅርብ ርቀት ላይ ትምህርት ቤቶች፣ ሱፐር ማርኬቶች፣ የሕክምና ተቋማት እንዲሁም የእምነት ተቋማትን የሚያገኙበት ውብ መንደር ውስጥ ማረፊያውን ያድርጉ። ለበለጠ መረጃና site ለመጎብኘት በ0903 97 85 64 ላይ ይደውሉልን። አሚስኮ ሪል ስቴት።